ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም 2.4 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ ዘር መሸፈኑን የግብርና ሚኒስቴር ገለጸ። የፌዴራል፣ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ዞናዊ የበጋ መስኖ ስንዴ ማስጀመሪያ መርሃ ግብር በደቡብ ወሎ ዞን ቃሉ ወረዳ ተካሂዷል። አንተነህ ጸጋዬ።
የበጋ መስኖ ስንዴ ልማት የምግብ ዋስትና ክፍተትን ከመሙላት ባሻገር ለአግሮ ኢንዱስትሪውና ለውጭ ገበያ የስንዴ ግብዓትን ለማቅረብ የሚጫወተው ሚና ቀላል አይደለም። ከአሚኮ ጋር ቆይታ የነበራቸው የቃሉ ወረዳ አርሶ አደሮች አቶ አግማሲ አበጋዝና አቶ አህመድ ሀሰን የባለሙያ ድጋፍን በመጠቀም ወደ ስራ መግባታቸውን ገልጸው በቂ ግብዓት በመቅረቡ የተሻለ ለማምረት መዘጋጀታቸውን ተናግረዋል።
እስከ ላይ ተማክረን እንመጣለን ጠብቁን አሉ። ተማከሩ፣ መጡ። ዘር አግኝተናል አይዟቸው አሉ። ትራክተሮችንም ገንዘብ ስንከፍል ወዲያውኑ የምንከፍለው ያጣሉ ተብሎ ታስቦ አርሰው እየሄዱ በወረዳው ዋስትና እኛ እንድንከፍል ተደረገልን። ይህንን የወረዳው የመንግስት አቅርቦት አለ። አሁንም ለእኛ ብቻ ተመግበን እናስቀረዋለን ሳይሆን እውነቴን ነው ከአንጀት የተነሳንበት ያንንም ሸማቹን አካል የተወሰነ ጋብታ እንፈጥርለታለን። እኛ ሸማች ሆን እኛ እየሸመትን ያንኛው እየተጎዳ ነው። ሸማች ብቻ ሸማች ሁን እኛ ገበሬ እንሁን ብለን በዚህ አስበን የገባ ነው።
ሐምሌ እንዳንዘራ ውሃ ስለሚተኛበት፣ ሐምሌውን ውሃ እንዳይተኛበት ውሃውን ሽሽት ነው አሁን የበጋ ስንዴ ዘር እንትን ያልነው እንጂ ሐምሌን ይተኛበታል። ገበሬውም በደንብ ተዘጋጅቷል። መንግስትም ትኩረት አድርጎበት፣ መንግስትም እያገዘን ገበሬውም በደንብ ተንቀሳቅሶ ይሄ እርሻ ዘር እየጀመርን ነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ በዘንድሮ የበጋ መስኖ ስንዴ ልማት 36,000 ሄክታር መሬትን በዘር ለመሸፈን የቅድመ ዝግጅት ስራዎች ተጠናቀው ወደ ስራ መገባቱን አስገንዝበዋል። ባለሙያዎችም አርሶ አደሮችን በቅርበት እየደገፉ እንደሆነ ገልጸዋል።
በበጀት ዓመቱም እንግዲህ ከ36,500 ሄክታር በላይ የበጋ መስኖ ስንዴ በማልማት ወደ 1.4 ሚሊዮን ኩንታል ምርት ለማምረት አቅደን ወደ ተግባር ነው የገባ ነው። ይህን ግብር ተግባር ታቀደን በኋላ አንዱ ከፈጻሚ አካላት ጋር የመግባባት ስራ ነው። እንግዲህ አመራሩ እስከ ቀበሌ ድረስ ያለው የግብርና መዋቅሩ ደግሞ ከዞን መምሪያ ጀምሮ በወረዳ፣ በቀበሌና በቀጠናና በጎጥም ከግብርና ልማት ቡድን መሪዎች ጋር በጋራ የተግባባንበት አግባብ ነው ያለው።
በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ በዘንድሮ የበጋ መስኖ ስንዴ ልማት 254,000 ሄክታር መሬት በዘር ለመሸፈን መታቀዱን አስታውሰው እስካሁን ከ120,000 ሄክታር በላይ መሬት በዘር ተሸፍኗል ነው ያሉት።
ይህን እቅዳችንን ለማሳካት ከፍተኛ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። የግብዓት አቅርቦት እና ሌሎች የእርሻ ቅድመ ዝግጅት ስራዎችን ስናከናውን ቆይተናል። እስካሁን ድረስ በክልሉ ከ120 ሺህ ሄክታር በላይ መሬት በስንዴ ተሸፍኗል። ከባለፉት ዓመታት ጉዟችን ሲነጻጸር አሁን ላይ ሆነን ከ120 ሺህ ሄክታር በላይ በዘር መሸፈን ጥሩ achievement ላይ መሆናችንን ያሳያል። ይህ ተጠናክሮ ከቀጠለ እቅዳችንን ሙሉ በሙሉ የምናሳካበት እድሉ ሰፊ እንደሆነ የሚያመላክት ስራ እየሰራ ነው።
የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር መለስ መኮንን ለበጋ መስኖ ስንዴ ልማቱ በቂ የማዳበሪያና የምርጥ ዘር አቅርቦት በስፋት እንዲደርስ መደረጉን ተናግረዋል።
በበጋ መስኖ ስንዴ ብቻ 4.2 ሚሊዮን ሄክታር ለመሸፈን እቅድ ይዘን እየተንቀሳቀስን ነው ያለነው። እስከ ትናንት ሰኞ ዕለት ድረስ ባለው አጠቃላይ መረጃ 2.4 ሚሊዮን ሄክታር በዘር ተሸፍኗል። ሰፊ የማዳበሪያ ስርጭት በማድረግ ዘንድሮ ያለውን የመኸር ምርታማነት አይተናል። አሁንም ከባለፈው የተረፈ አለ። አሁንም አዲስ ተገዝቶ ደግሞ እየተጓጓዘ ስለሆነ ይሄንን ከስር ከስር የመስኖ ስራችንን ቀጣይ የበልግ ስራችንንም ያለምንም ችግር በቂ የግብአት አቅርቦት ኖሮ ስራዎቻችንን ለመስራት እየሰራ ነው። ለዚህም መንግስት ቁርጠኛ ሆኖ ከሁሉ አስቀድሞ ለግብአት መግዣ የሚያስፈልጉ ገንዘቦችን በጀቶችን በጅቶ እየሰራን ያለ ነውና ምንም የግብአት አቅርቦት ችግር አይገጥመንም።
የፌዴራል፣ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ዞናዊ የበጋ መስኖ ስንዴ ዘር ማስጀመሪያ መርሃ ግብር በደቡብ ወሎ ዞን ቃሉ ወረዳ ተካሂዷል።
በኦሮሞ ብሔረሰብ አስተዳደር ተቋርጦ የቆዩና በመገንባት ላይ ያሉ የንጹህ መጠጥ ውሃ ፕሮጀክቶችን ለማጠናቀቅ እየሰራ መሆኑን የአማራ ክልል ውሃና ኤነርጂ ቢሮ አስታወቀ። በብሔረሰብ አስተዳደሩ የንጹህ መጠጥ ውሃ ፕሮጀክቶች የክልልና በብሔረሰብ አስተዳደሩ ስራ ኃላፊዎች ተጎብኝተዋል። ይማም ኢብራሂም ተጨማሪ አለው።
በከሚሴ ከተማ፣ ጨፋሮቢት ከተማና አርጡማ ፉርሲ ወረዳ በመገንባት ላይ ያሉና በተለያዩ ምክንያት ግንባታቸው የተቋረጡ የንጹህ መጠጥ ውሃ ፕሮጀክቶችን ተዘዋውረው ተመልክተዋል። በጉብኝቱ አሚኮ ያነጋገራቸው የአርጡማ ፉርሲ ወረዳና ጨፋሮቢት ከተማ ነዋሪዎች በአካባቢያቸው ከፍተኛ የንጹህ መጠጥ ውሃ አቅርቦት ችግር መኖሩን ገልጸው መንግስት እንዲቀርፍላቸው ጠይቀዋል።
ሰው በጣም ችግር ላይ ነው ያለው። ውሃ ጉዳይ፣ ስለ ውሃ ጉዳይ በጣም ይሄ ታንከር ብቻ ሳይሆን ወደ ካረከሎም አንድ ታንከር፣ ወደዛ ወደ ደልጎ አካባቢ ጭሪ አካባቢም አንድ ታንከር መቆም አለበት። አልቻሉም። አሁን ይሄንም ቢበጅም ምንም ከተማ ብዛት ስላለ ስለሚበዛ ታንከሩ መጨመር አለበት ማለት ፈልጌ ነው።
አንደኛ ከሰላሙም ጋር ተያይዞ በወቅቱ አንዳንድ ነገሮች ሲጎሉት በቃ እስከ ወር 2 ወር ድረስ ውሃ አይገኝም። ራሱ አሁን በዛሬው ቀን አንድ ጀሪካ ውሃ 20 ሊትር ውሃ እስከ 35 ብር እየገዛን ያለ ነው ዛሬ ዛሬ እና የውሃ ችግሩ ከፍተኛ ነው።
የኦሮሞ ብሔረሰብ አስተዳደር ውሃና ኤነርጂ መምሪያ ኃላፊ ሀሊማ ኡመር በብሔረሰብ አስተዳደሩ በርካታ ወረዳና ከተማ አስተዳደሮች ያለውን የንጹህ መጠጥ ውሃ አቅርቦት ችግር ለመቅረፍ በጀት በመመደብ ወደ ስራ መገባቱን ገልጸዋል።
ከዩኒሴፍ ባገኘው ባጀት ሁለት ጉድጓዶችን ሰጥቶናል። Deep well ጭረቲ ላይ 230 depth ያለው በ18 ሚሊዮን የሚገነባ፣ እንዲሁም ደግሞ ከሚሴ ከተማ ላይ ተገንብ ማን ነው ተቆፍሮ ያለቀ ወደ 17 በላይ የጨረሰው፣ 17 ሚሊዮን በላይ የጨረሰው 220 አካባቢ depth ያለው አሁን discharge ኡም almost ወደ 60 አካባቢ ያገኘንበት ሊትር per second ያገኘንበት ነው። ለዛ እነዚህም ፕሮጀክቶች በዘንድሮ አመት አግኝተናል፣ በእጃችን ይዘናል። የጭረቲም almost ወደ ስራ ተገብቶ ስራ ላይ ነው ያለው። የጭረቲ ማን ነው የከሚሴ almost አልቋል። ሌሎች ግንባታ ስራዎች ናቸው የሚያስፈልጉን።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ በበኩላቸው በመገንባት ላይ ባሉ ፕሮጀክቶች ላይ የህብረተሰቡ ተሳትፎ ከፍተኛ መሆኑን አስረድተዋል።
ህዝቡ አካባቢ መልካም ነገር ነው የምንለው በየደረጃው ያለውን ከመንግስት ተቋማት ከማህበረሰብ ተሳትፎ ለምሳሌ ማሽን የሚገባበትን ወይም ውሃው የተገኘበትን የመሬት ይዞታ ባለቤት የሆኑትን አንዳንዶቹ የራሳቸውን አስተዋጽኦ ያበረከቱበት፣ በነፃ የሚሰጡበት፣ የጋራ አድርገው share አድርገው የሚከፍሉበት የባለቤትነት ስሜት ከዚሁ ነው የሚጀምረው። ሁለተኛ የጠባቂነትን ስሜት ሳይኖራቸው የኔ ፕሮጀክት ነው የመጣልኝ ብሎ በቤቱ ላይ ምንም ነገር እረፍት ሳያምረው site ላይ ገብቶ ማሽን የመጠበቅ፣ በማሽኑ ላይ የሚሰሩትና አጠቃላይ ይህንን ተግባር የሚመሩትን ባለሙያዎች የመደገፍ፣ የማጠናከር፣ የማጀገን ስራ እየተሰራ ነው ያለው።
በአማራ ክልል ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ የሚገነቡ የውሃ ፕሮጀክቶች በተያዘላቸው ጊዜ ተጠናቀው ለአገልግሎት ክፍት እንዲሆኑ ተገቢውን ድጋፍና ክትትል እያደረግን ነው ያሉት ደግሞ የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ናቸው።
በተለይ የፕሮጀክት ክትትልና ቁጥጥር ስራ በዋናነት በትኩረት እየተሰራ ያለበት ሁኔታ አለ። አሁን በክልሉ መንግስት አንዳንዶቹ በአማካሪ ቁጥጥር የሚደረግባቸው ነው፣ ሌሎቹ ደግሞ በቢሮ የሚተገበሩ ናቸው። እንደ አጠቃላይ የአማራ ብሔራዊ ክልላዊ መንግስት ውሃና ኢነርጂ ቢሮ እነዚህ ስራዎች በጥራትና በተያዘላቸው ጊዜ በጀት እንዲጠናቀቁ ልዩ ክትትል ይደረግባቸዋል። የባለሙያ ክትትል፣ የአመራር ክትትል እየተደረገባቸው ነው። ስለዚህ በተለይ በተከታታይ ፕሮጀክቶቹን ቦታው ድረስ እየተገኙ መገምገም፣ ማየት፣ እዛው ላይ አስፈላጊ የሆነውን ነገር አቅጣጫ እየሰጡ ፕሮጀክቶቹ በአግባቡ ተፈጽመው አገልግሎት እንዲሰጡ የማድረግ ኃላፊነት አለብን። እሱን በሚገባ እየተወጣን ነው።
የአምራች ኢንዱስትሪ ችግሮችን ለመቅረፍ ተቋማት በቅንጅት ሊሰሩ እንደሚገባ የደቡብ ወሎ ዞን አስተዳደር አሳሰበ። በዘርፉ ያሉ ችግሮችን ለመፍታት የሚያስችሉ አሰራሮች መዘርጋቱን አስተዳደሩ ገልጿል። መሐመድ በቀለ ዝርዝር ዘገባ አለው።
የአምራች ኢንዱስትሪውን ለማሳደግና የሀገሪቱን ኢኮኖሚ ለማነቃቃት በሀገር አቀፍ ደረጃ ኢትዮጵያ ታምርት የሚል ንቅናቄ ከ2014 ዓ.ም ጀምሮ ወደ ስራ መግባቱ ይታወሳል። በየአካባቢው ያለውን ጸጋ መሰረት ያደረገው የኢትዮጵያ ታምርት ንቅናቄ በደቡብ ወሎ ዞንም በማዕድን ሀብት፣ በእንስሳት ሀብትና ሌሎች ዘርፎች ትኩረት ተሰጥቶ ወደ ስራ መገባቱን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ተወካይ ኃላፊ አብራራ ደም አስረድተዋል።
180 የሚሆኑ ባለሀብቶችን ኢንቨስትመንት ፈቃድ እንዲያወጡ፣ 19.2 ቢሊዮን ካፒታል ያስመዘገቡ፣ ወደ 38,863 የዜጎች የስራ እድል ሊፈጥሩ የሚችሉ ባለሀብቶችን መሳብ ተችሏል። ኤክስፖርት የሚያደርጉ አምራች ኢንዱስትሪዎችን በማበረታታት በመጨመር ከሁለት አምራች ኢንዱስትሪዎች ወደ 0.
32 ቶን ምርት ግብአትን ወደ ውጭ በመላክ ወደ 149 ሺህ የአሜሪካ ዶላር ገቢ ማግኘት ተችሏል።
በዘርፉ ያሉ ክፍተቶችን ለመሙላትና ዘርፉን የበለጠ ለማሳደግ የሚያስችል የተቋማት ቅንጅታዊ አሰራር መዘርጋቱን በመምሪያው የኢንቨስትመንት ማስፋፊያ ባለሙያዋ ወይዘሮ መቅደስ አድማሱ ገልጸዋል።
የሰራናቸው ስራዎች እንዳሉ ሆኖ እየገጠሙን ያሉም ችግሮች አሉ። እነዚህን ችግሮች በተለይ ከመሰረተ ልማት አቅርቦት ጋር አያይዞ የሰራናቸው ስራዎች ቢኖሩም ከፋይናንስ ግብአት አቅርቦትም አኳያ የሚገጥሙን ግብአትን በተመሳሳይ ግብአት አቅርቦት ጋር በተያያዘ የሚገጥሙን አንዳንድ ችግሮች አሉ። So አሁን የኢትዮጵያ ታምርት ንቅናቄ እንደዚህ ተደራጅቶ መምጣቱ በ steering ኮሚቴ ደረጃ፣ በ cluster ኮሚቴዎች ደረጃ፣ በ technical ኮሚቴዎችና even focal person ም ጭምር ኑሮት እንዲሰራ መደረጉ አንደኛ የተጠያቂነትን ያሰፍናል፣ ቅንጅታዊ አሰራርን ያጠናክራል፣ ባለቤት የሚሆኑ አካላትንም ቁጥር ይጨምራል።
ወደ ልማት ለሚገቡ ባለሀብቶች በቂ ብድር መስጠት የሚችል መሆኑን በኢትዮጵያ ልማት ባንክ የደሴ ቅርንጫፍ ስራ አስኪያጅ አሚን አሻግሬ ተናግረዋል።
እንደ ደቡብ ወሎ ዞን አጠቃላይ ከ200 ሚሊዮን ብር በላይ ፋይናንስ ያደረግናቸው አሉ። በ2016 ወደ ስራም ገብተዋል። እነሱ በእቅድ ደረጃ እስከ ዲስትሪክቱ እስከ 900 ሚሊዮን ድረስ ነው የያዘው። ይህም ለሌሎች ዞኖች የሚከፋፈል ሆኖ ግን አካባቢው ላይ limit አናደርግም። ስለዚህ የመጣ ማንኛውንም ባለሀብት ፋይናንስ ማድረግ እንችላለን ማለት ነው። ከኢንዱስትሪና ኢንቨስትመንት መምሪያው ጋር፣ ከከተማ ከወረዳዎች ጽህፈት ቤቶችም ጋር ተቀራርበን ለመስራት እየሰራን ነው የምንገኘው እኛ።
የዞኑን የኢንቨስትመንት ሀብቶች በማስተዋወቅና እሴት ጨምሮ የወጪ ንግድን በማሳደግ ረገድ ውስንነቶች መኖራቸውን የጠቀሱት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም የሚታዩ ክፍተቶችን ለመሙላት በትኩረት እንደሚሰራ ገልጸዋል።
የተለያዩ አማራጮች የ promotion ስራ ሲሰራ ቆይቷል። ግን ደግሞ በቂ አይደለም። አካባቢያችን ላይ ምን ሀብት አለ? ጸጋም በደንብ አጉልቶ አንስቶ ባለሀብቱ የትም ሆኖ ደቡብ ወሎ ላይ ምን አለ የሚለው እንዲረዳ ማድረግ ይጠይቃል። ሁለተኛው ጸጋው ቢኖር ምን ምቹ ሁኔታ አለ፣ አካባቢ ላይ ያለው ምቹ ሁኔታ፣ የህብረተሰቡ አቀባበል፣ የጸጥታ ሁኔታው፣ የመሰረተ ልማት አማራጮቹ በደንብ ተነስተው ለባለ ሀብቱ ግልጽ ማድረግ ይጠይቃል። በዛሬው የ steering ኮሚቴ ውይይታችን በቀጣይ በደንብ አጠናክሮ መድረኮችንም እየፈጠረ ባለሀብቱን እያገኘ ማወያየት እና መግባባት፣ ባለሀብቱ የሚያነሳቸውን ጥያቄዎች መመለስ፣ በባለሀብቱ በኩልም የሚታዩ ችግሮችን በፊት ለፊት አንስቶ ችግሩን ባለሀብቱ ራሱ እንዳስተካክል የማድረግ ስራ ይቀረናል። ይሄ የ steering ኮሚቴ ውይይታችን በቀጣይ ችግሩን ይፈታዋል ብዬ አስባለሁ።
ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።